ዓለም ይሸታል፣ ዓለም ዓለም በሌብነት ውስጥ ኢየሱስ የለም።
Financially breakthrough የማድረግ አመት ይሏችሁና እነሱ breakthrough አድርገው ኪሳችሁ ውስጥ፣ wallet ኣችሁ ውስጥ፣ ጓዳችሁ ውስጥ፣ ባንካችሁ ውስጥ ይገቡና እነሱ የሚበለጽጉበት እናንተ የምትንኮታኮቱበት አመት ይሆናል። አመቱ የወንጌል ነው። ወንጌል ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለ ATM አይደለም። ስለ ብልቃጥ ዘይት አይደለም። ሰላም ጤና ይስጥልኝ። የመስቀል ሚዲያ መስቀል Reaction ፕሮግራም ተከታታዮቻችን፣ ዛሬም ቀናችንን ጠብቀን ወደ እናንተ በሰዓታችን መጥተናል። በቅድሚያ እንኳን ለ2018 የዘመን መለወጫ በዓል አደረሳችሁ ብለን ከወዲሁ መልካም ምኞታችንን እንገልጻለን። ምንም እንኳን ይህን ቀረጻ የምናደርገው ጳጉሜ 1 ላይ ትዝታው ሳሙኤል ከ calendar ካልተሰረዘች ያላት አጭሯ ይህንን ቀረጻ የምናደርገው ጳጉሜ 1 ላይ ቢሆንም ትዝታው ሳሙኤል ከ calendar ላይ ካልወጣች ብሎ ሲነዘንዛት የነበረችው ቀን ላይ ቢሆንም ነገር ግን ቀኑ ላይ እግዚአብሔር እንደሚያደርሳችሁ በመታመን እንኳን አደረሳችሁ በቅድሚያ እያለን ወደ ፕሮግራማችን እንገባለን። እንግዲህ ከሰሞኑ መነጋገሪያ ሆና የቆየች አበባዮሽ የሚለውን የአገርኛ ዜማ እና ግጥም ወደ ወንጌል ቀየርኩ ብላ ያዜመች እህታችን ላይ የሰራሁት ቪዲዮን አሳይቻችሁ እዛ ላይ ተጨማሪ ሀሳብ ሰጥተን ቀጥላለን።
ይሸታል ድል ሕይወት፣ ይሸታል ድል ሕይወት።
ይሸታል ዓለም ዓለም ይሸታል ዓለም ዓለም በሌብነት ውስጥ ኢየሱስ የለም። ይሸታል ሌብነት፣ ይሸታል ሌብነት በጠራራ ፀሐይ ማጅራት መምታት።
ይቆዩ ዘርፈው የሰውን ዜማ ሞጭልፈው ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፈው እንዳጣጣፋችሁ አላቅም። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽ። ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ ያልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም። ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ
ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቅርቡለት። ግጥሙም ዜማውም የረቀቀ እንዲሆን እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። እናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማት ነው የሰቀጠጠ።
እሺ እንዳደመጣችሁት ነው እንግዲህ አንዳንድ ነጥቦች እዚህ ላይ ማንሳት እንችላለን። ከጊዜ ወደ ጊዜ የፕሮቴስታንት ቤተ እምነት ዓለማዊ አተካራ ውስጥ ከገባ ሰነባብቷል። እንደምታውቁት ነው። በሄኖክ ሲንገሌ የሚመራው የፕሮቴስታንት ዓመት በዓል ይጨመርልን የሚል አንድ ቡድን ተቋቁሞ ነበር። እንግዲያው ጳራቅሊጦስ የሚባል ዓመት በዓል ጨምሩልን ሲል ተስተውላቸዋል። እንደ ወንጌላዊ አማኝ የምንሰራባቸው ዘመኖች ለሀገሪቱ ሕዝብ በጽድቅ እግዚአብሔርን በመፍራት የምንኖርበትን የህይወት ማንነት ማሳየት ስንችል ሌሎች ሃይማኖቶች በዓል አላቸው፣ እኛም የምናከብረው በዓል ይኖራል፣ ሌሎች ሃይማኖቶች እንደዚህ ያደርጋሉ እያልን ፉክክር ውስጥ የገባን ነው የሚመስለው። እግር በእግር እየተከተልን እነሱ ዓመት በዓል ካላቸው እኛ ዓመት በዓል ይኑረን፣ እነሱ የሆነ ነገር ካላቸው እኛም ተከትለን ያንን ነገር እናድርግ የማለት ነገር ይስተዋላል። ይሄ ደግሞ ከመንፈሳዊነት ወረድ ብሎ ሙጭጭ ያለ ዓለማዊ ስጋዊነት ውስጥ የመግባታችን አንዱ ማሳያ ነው ብዬ አስባለሁ። አንዳንድ ሰዎች በዚህ ቪዲዮ ላይ ልጆቻችን የበዓል ዘፈኖችን እየሰሙ ወደዛ ከሚሳቡ ምን ችግር አለው ለጌታ ክብር ወንጌልን የሚሰራበትን ይሄንን ህዝባዊ ዜማ ቀይረን ብንዘምር ብለው አንዳንድ ሀሳባቸውን ሊያጋሩኝ የሞከሩ ወገኖች አሉ። ቀድሞ የነበረው ወንጌላዊ አማኝ እንዴት ነው ልጆቹን ያሳደገው የሚለውን ማየት ይሻላል። የጌታ ፍቅሩ አስደናቂ ነው፣ የኢየሱስ ፍቅሩ አስደናቂ ነው የሚል ዝማሬ ተዘምሮ ያደገ፣ ዘፈን ጭራሽ ምን እንደሆነ ሳያውቅ ያደገ ብዙ ወጣት አለ። በወንጌላዊ ቤተ እምነት ውስጥ ወላጆቹ ያሳደጉት የኖረ። የግድ ዓለማዊነት ቤታችን እንዳይገባ የዓለም ከሆነው ነገር እየዘረፍን ለጌታ በማይመጠነው መንገድ ወንጌል ራሱን ችሎ መሰበክ ሲገባው ለወንጌል ክብር እያስመሰልን የራሳችንን የዘፈንና የዘረፋ ጥማታችንን መወጣት አለብን ብዬ አላስብም። አንዳንዶች ደግሞ ህዝባዊ ዜማ ስለሆነ ለምን መዘመሩ ከፋክ፣ ለምን መዘመሩ ደበረክ የሚል ሀሳብ አንጸባርቀዋል። ህዝባዊ ዜማነቱ እንዴት ነው የሚለውን ነገር ማየት የቻሉ ግን አልመሰለኝም። ይሄ አበባዮሽ የሚባለው ህዝባዊ ዜማ ዜማውን ብቻ አይደለም የምታውቁት፣ ህዝባዊ ዜማውን ከነግጥሙ ነው የምታውቁት። ከብረው ይቆዩ ከብረው የሚለውንም ታውቁታላችሁ። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ የአባብዬ ደጅ የሚለውን ግጥም ታውቁታላችሁ። ዜማውን ያለ ግጥም አይደለም የምታውቁት። የምታውቁት ህዝባዊ ዜማ ስለሆነ ብቻ የህዝብ ነው በሚል ሰበብ ውስጥ ይህን የህዝብ ዜማ እኛም ህዝብ ነንና እንውሰድ የሚል ነገርን እንዴት እንዳመጣችሁት አልገባኝም። ለምሳሌ መጽሐፍ ቅዱስ የሚለን ህዝብ ነን አይደል? እኛ በክርስቶስ ኢየሱስ ያመንን ሰዎች ቅዱስ ህዝብ፣ ለርስቱ የተለየን ወገኖች፣ ከዛስ በኋላ የንጉስ ደግሞ ካህናቶች ነን ይለናል ጴጥሮስ ላይ የእግዚአብሔር ቃል ሲናገር። ህዝብ ነን ግን ቅዱስ ህዝብ ነን። ቅዱስ ምን ማለት ነው? ቅዱስ ማለት የተለየ ማለት ነው። ከጨለማው ውስጥ ከሚኖረው ብርሃን ከራቀው ወይም ብርሃን ካልበራለት ወይም ብርሃንን ካልመረጠው ህዝብ የተለየን በክርስቶስ ኢየሱስ ብርሃን ውስጥ የምንኖር የብርሃን ህዝብ ነን። ቅዱስ ህዝብ የሚለው የተለየ ህዝብ፣ ለምን? ለአምላኩ የተለየ ህዝብ። በብሉይ ኪዳን እንደምታውቁት የእግዚአብሔር ቅዱስ ህዝብ የነበረው ህዝበ እስራኤል ነው። ስለዚህ እግዚአብሔር የሚወደውን የሚያደርግ፣ እግዚአብሔር ውጣ ግባ የሚለውን የሚያደርግ፣ በዙሪያ ያሉ አህዛቦች ለጣዖት የተሰዋ ሲበሉ ሌላ አጋንንቶችን ሲያመልኩ፣ ይህ ህዝብ ግን መመሪያውና እቅዱን አድርጎ እግዚአብሔርን ተለይቶለት እንዲያመልክ እግዚአብሔር ሲፈልግ ታያላችሁ። በአዲስ ኪዳን በክርስቶስ ኢየሱስ ሞት የዋጀው ይህ የአዲስ ኪዳን ህዝብ ቅዱስ ህዝብ ተብሎ በመጽሐፍ ቅዱሱ ተገልጧል። ቅዱስ ነን ደግሞ ካልን በቅድስና ልንኖር ይገባናል። አንዱ የቅድስና መንገድ ኃጢአትን አለመንካት ብቻ አይደለም። በአኗኗራችን፣ በአነጋገራችን፣ በአለባበሳችን፣ በአወጣጥ በአገባባችን፣ ደግሞ በጽድቅ በንጽህና ኃጢአትን በመጸየፋችንም ለእግዚአብሔር የተለየን ህዝብ መሆናችንን ማሳየት አለብን። ለምንድን ነው ቅዱስ ህዝብ የሆንነው? አምላካችን እግዚአብሔር ቅዱስ አምላክ ስለሆነ ነው። በማንነቱ ሰው እግዚአብሔር ቅዱስ ነው ስንል የትም ቦታ ያቦካነውን ያጨማለቅነውን ነገር እንሰዋለታለን እያለን አይደለም። ስለዚህ ቅዱስ ለሆነው እግዚአብሔር ይህ ህዝብ ከዓለማውያን ህዝቦች ዜማ እየዘረፈ መሰዋት አለበት የሚለው ነገር ጭራሽ መጽሐፍ ቅዱስ መሰረትም የሌለው፣ እንደው ለአእምሮ የማይመች፣ ሌሎችም ደግሞ በዛ መንገድ ወንጌል ይሰሙናል ብለን ማሰባችን እንደው ለወንጌል ካለን ግዴለሽነት የመነጨ ነው ብዬ አስባለሁ። እርግጠኛ ነኝ ይሄንን መዝሙር ብላ ያቀረበችውን የእሷን የተሰረቀ ዜማ የሚሰማ ሰው እሷ የምትለውን ንግግር ሳይሆን የሚያስበው መሰረቁን ነው የሚያስበው። እሷ የምትዘምርለትን ወንጌል ሀሳብ ሳይሆን የሚያስበው ጴንጤዎች ምን ሆኖ ነው፣ ወንጌላውያን ምን ሆኖ ነው ብሎ ነው የሚጠይቀው። እና በጭራሽ ቅዱስ ለሆነው ለእግዚአብሔር የማይገባ ነገር ነው የተደረገው። በእርግጥ አንዳንድ ጉዳዮች ለአገልግሎት ተብለው የሚደረጉ እንዳልሆነ በሁላችሁ ፊት የተገለጠ ይመስለኛል። ለምሳሌ ይህቺ ልጅ ሰራው ያለችውን ሙዚቃ ዩቲዩብ ላይ ጭነዋለች። በ24 ሰዓት ውስጥ ከ60 ምናምን ሺህ በላይ ህዝብ አይቷታል። So መታየት ለሚፈልግ፣ እውቅና ለሚፈልግ፣ በምንም የትም ፍጪው ዱቄቱን አምጪ ለሆነ ስብስብ፣ በቃ ዝናን ለፈለገ ስብስብ የተሳካ ይመስለኛል ይሄ የተሰረቀ ዜማ። ከዚህ በፊት ተነጋግረን ነበር። ትዝታው ሳሙኤል አንድ ዜማ ሰርቆ ነበረ፣ የሰርግ ዜማ። ከዛ ደግሞ ኦርቶዶክሶች ደግሞ የሚዘምሩትን ዜማ ደበላልቆ ለኢየሱስ ዋጅቼለታለሁ አይነት ዘረፋ ሲዘርፍ ከዚህም በፊት ትክክል እንዳልሆነ ለመናገር ሞክረን ነበረ። ለሱ የታየው ድጋፍ ተመሳሳይ ባይሆንም እሱ እውቅና ስላለው ብዙ ደጋፊዎች ቢኖሩትም በተለይ ኦርቶዶክስ ጠል የሆነው የፕሮቴስታንት ስብስብ ወይም የጴንጤ ስብስብ ኦርቶዶክስን ስለሚናገርላቸው ብቻ ወይም ስለሚናገርላቸው ብቻ ተሰብስበው ሊደግፉት የሞከሩበት ሙከራ ውጤት አፍርቶ ነው እንግዲህ ይህችም ልጅ ከአበባዮሽ ዜማ ኳ አድርጋ ለጌታ ብላ የዋጀችው። ሌላም ዜማ አለ፣ የህዝብ ዜማ እቴሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ የሚል አለ። ነገ ምን ብላችሁ እንደምትቀይሩት አናቅም አናቅም። እና አምላካችን ቅዱስ ነው የምትሉ ከሆነ፣ እኛም ደግሞ ቅዱስ ህዝብ ነን፣ ለርስቱ የተለየን ወገን ነን፣ የንጉስ ካህን ነን የምትሉና የምታምኑ ከሆነ ይህንን ማንነታችሁን የተቀደሰ ህዝብ ለተቀደሰ ለተለየው አምላኩ የተለየ የልብና የከንፈር መስዋዕት ይሰዋለታል እንጂ ከየትም እያግበሰበሰ ዋጅቼልሃለሁ ተቀበለኝ አይልም። እና በጣም በሚያሳፍር ሁኔታ ውስጥ እንደገባን ማሳያ የሆነው ይህንን ነገር ልብ እንድትሉት ያስፈልጋል። በቪዲዮ ላይ ለመግለጽም እንደሞከርኩት ከልካይ የሌለው ቤተ እምነት ሆኗል። ተዉ የሚለን የለም። ይሄ ልክ አይደለም፣ ይሄ ተገቢ አይደለም የሚለን ሰው አጥተናል። እና እግዚአብሔር የተቀደሰ እንደመሆኑ ቅዱስ አምላክ ስለሆነ የተቀደሰ የተለየ ነገር ብናደርግ፣ እግዚአብሔር የሰጠንን ነገር ብናደርግ መልካም ነው ብዬ አስባለሁ። የቀድሞ ዘማሪዎች ሌሊት በህልም መዝሙር ተቀበልን፣ እግዚአብሔር ፊት አምጠን የወለድነው ይህንን ዜማ ይህን ዝማሬ ብለው ከህይወታቸው የተቀዳ፣ ከቅዱስ ቃሉ የተጨለፈ፣ ኑሮ ያማከለ፣ ነባራዊ ሁኔታን ያማከለ፣ በተለይ እነ ደረጀ ከበደ የሚዘምሩትን መዝሙር፣ እነ ተስፋዬ ጋቢሶ የሚዘምሩትን መዝሙር ስታዩ በዘመኑ ከሚደርስባቸው አብዮታዊ መንግስት ከሚያደርስባቸው ጫና የተነሳ ለህዝብ ተስፋን የሚሰጥ፣ በመከራ ውስጥ መጽናት እንደሚገባ የሚያወሳ፣ አምላክ ተስፋ እንዳለው፣ እግዚአብሔር ዘመን እንደሚያመጣላቸው በዜሞቻቸው ህዝቡን ሲያጽናኑ ሲያበረቱ፣ መከራ ውስጥ የነበረው ሰው በእነሱ መዝሙር ምን ያህል እንደበረታና በዝማሪያቸው እንደተሻገረ የሚታወቅ ነው። አሁን ላይ ግን በቃ ያለንበትን ሁኔታ እየረሳን ይመስለናል። ለህዝቡ መልእክት አለን የምትሉ ከሆነ ዘማሪ የሆናችሁ ሰዎች ለህዝቡ ምን እያቀረባችሁለት ነው? ከየት አምጥታችሁ ነው እያቀረባችሁለት ያለው የሚለው ነገር መሰመር ያለበት ይመስለኛል። ከዚህ ጋር ተያይዞ እንግዲህ የዘመን መለወጫ መሆኑን አስመልክቶ እንደምታውቁት በየአዳራሹ ዓመታዊ አዋጅ ቃላት የሚባሉ ነገሮች ከየቦታው የሚፈልቁበት ነው። እግዚአብሔር እንደዚህ አለኝ የሚሉበት፣ ባለራዕይ ነን የሚሉ ሱፍ ለባሾች እየወጡ እግዚአብሔር ህዝቡን እንደዚህ በለው የሚሉበት ጊዜ ነው። የስኬታማ ዓመት፣ የብልጽግና ዓመት፣ የድል ዓመት፣ የሞገስ ዓመት፣ የማሸነፍ ዓመት፣ የመበርታት ዓመት፣ በቃ የማይሉት ዓመት የለም። እነዚህ ሰዎች financially የመጣስ ዓመት፣ የመብለጥ ዓመት የማይባል የለም። Comment ላይ እናንተ የሰማችሁትን ዓመታዊ ቃል እንድዘረዝሩልኝ ጠይቃችኋለሁ። Comment ላይ እናንተ ምን ሰምታችኋል? እና እኛ ጠላቶቻችሁን የማሸነፍ ዓመት ነው ትሉናላችሁ፣ ግን ከእናንተ በላይ ጠላት የለንም። በተለይ ደግሞ ሐሰተኛ ነቢያትና አስተማሪዎች ሐዋርያቶች ማለት ነው። ከእናንተ በላይ ለህዝቡ ጠላት የለም። Financially breakthrough የማድረግ የመጣስ ዓመት ነው ትሉናላችሁ። ያለን ይበቃናል የሚለውን መጽሐፍ ቅዱስ መስማት ነው የምንፈልገው እኛ። ኑሮዬ ይበቃኛል የሚለውን መጽሐፍ ቅዱስ ላይ የተመሰረተውን እውነት ነው መስማት የምንፈልገው። Financially breakthrough የማድረግ ዓመት ይሏችሁና እነሱ breakthrough አድርገው ኪሳችሁ ውስጥ፣ wallet ኣችሁ ውስጥ፣ ጓዳችሁ ውስጥ፣ ባንካችሁ ውስጥ ይገቡና እነሱ የሚበለጽጉበት እናንተ የምትንኮታኮቱበት ዓመት ይሆናል። የመበርታት ዓመት ይሏችሁና የማይሆን ከኢየሱስ ከሐዋርያቱ ከደቀ መዛሙርቱ ያልተቀዳን ትምህርት ይመግቧችሁና ቤታችሁን፣ ትዳራችሁን፣ ጤናችሁን ያመሰቃቅሉትና እነሱ እየበረቱ financially እናንተ እየደከማችሁ እንድትሄዱ ያደርጋሉ። እና በቻላችሁት መጠን ከእግዚአብሔር ተቀበልን እያላችሁ በውሸት ዓመቱ ይሄ ነውና ያ ነው አትበሉ።
እንበረታለን እናንተ ከተዋችሁ፣ እንበረታለን ህዝቡን ለቀቅ ካደረጋችሁት፣ እንበረታለን ህዝቡ ከእናንተ ላይ ፊቱን ካዞረ፣ ገንዘባችንን፣ ጤናችንን፣ ብርታታችንን፣ ሰላማችንን ትታችሁልን ዝም ብትሉ መልካም ይመስለኛል። እውነት ለመናገር በዚህ ዘመን እግዚአብሔርን በመፍራት፣ እግዚአብሔርን በመምሰል፣ የሚመጣውን ኢየሱስ ክርስቶስን በመጠበቅ የመኖር ዓመታችን ነው። እስከ መቼ? ይሄኛውን ዓመት አይደለም ምላችሁ፣ ይህም ብቻ ሳይሆን ኢየሱስ እስኪመጣ ድረስ። መጽሐፍ ቅዱስ ሀገራችን በሰማይ ነውና ከዛ የሚሆንን መድኃኒት ክርስቶስን እንጠብቃለን ይላል። አማኝ እየጠበቀ ያለ ነው። 2018 ዓመት ሆነ 2025 ዓመት አማኝ በጥበቃ ህይወት ውስጥ ኢየሱስን በመናፈቅ ማራናታ በሚል ህይወት ውስጥ የሚኖር፣ የሚናፍቅ፣ አምላኩን ጌታውን ለመምሰል የሚተጋ፣ በጸጋ የሚበረታ ህዝብ ነው እንጂ ክርስቲያን ህዝብ ዓመት በተቀየረ ቁጥር የእናንተን ሆድና ኮሮጆ ለመሙላት ዓመቱ የድል ነው፣ ዓመቱ የብልጽግና ነው፣ ዓመቱ የብርታት ነው፣ ዓመቱ የማሸነፍ ነው የሚል ከንቱ ተስፋችሁ ውስጥ የሚሰፋ ትውልድ እንድትፈጥሩብን አንፈልግም። ዓመቱ የወንጌል ነው። ወንጌል ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለ ATM አይደለም። ስለ ብልቃጥ ዘይት አይደለም። እናንተ ስለምታሳዩት show አይደለም። ስለ እናንተ አዳራሽ ውበት አይደለም። ስለ እናንተ ቴሌቪዥን ክፍያ አይደለም። ወንጌል ስለ ልጁና ስለ ልጁ ስለ ኢየሱስ ክርስቶስ ብቻ ነው። እና በዚህ አጋጣሚ ዓመቱ እንዲና እንዲህ ነው እያሏችሁ አጉል ተስፋ ከሚሰጧችሁ ሐሰተኛ አስተማሪዎች፣ ነቢያትና ሐዋርያት ራሳችሁን የምትጠብቁበት ዓመት እንዲሆንላችሁ እያሳሰብን፣ እኛም የመስቀል ሚዲያ ፕሮግራም አዘጋጆችና ክሩ በጠቅላላ እግዚአብሔር ከእናንተ ጋር የሚሆንበት፣ የምትከናወኑበት፣ ድል የምታገኙበት፣ እግዚአብሔርን በመምሰል የምትባረኩበት ዘመን እንዲሆንላችሁ ምኞታችንን ከወዲሁ እናስቀምጣለን። ሰላም ሰንብቱልን።